አሜሪካ ከራሷ ጥቅም አኳያ ነው የምትንቀሳቀሰው። አውሮፓውያን ከራሳቸው ጥቅም አኳያ ነው የሚንቀሳቀሱት። የኢትዮጵያ ሕዝብ አንድ ነው፣ ፍቅር ነው፣ ሰላም ነው። እያባሉን ነው ያሉት።
የውክልና ጦርነታችሁን አቁሙልን። ስንገፋ ጃዝ አትበሉ፣ ስንከላከል አታስቁሙን፣ ስናሸንፍ ደግሞ አስለቃሽ አትሁኑብን እንላለን። በማንም ሀገር የውስጥ ጉዳይ ጣልቃ እንደማይገባበት ሁሉ በኢትዮጵያ ላይ ያለው ጣልቃ ገብነትም ይቁም። እገዛችሁና ድጋፋችሁ አገር በሚገነቡ ፕሮጀክቶች ላይ እንዲሆን እንጂ አገር በሚበትን ጸረ ሉዓላዊነት መሆን አልነበረበትም። የምንሰራቸውን ፕሮጀክቶች እንድትደግፉን፣ ከእናንተ እጅ ጉርሻ የምንላቀቅ ሕዝብ እንድንሆን አግዙናልን እንጂ ዘላለማዊ ለማኝ እንድንሆን የምታስቡበትን አእምሮ ቀይሩልን። የሰለጠነ ሀገርና ሕዝብ አለን እንደምትሉን ሁሉ የሰለጠነ ሀገርና ሕዝብ እንዲኖረን ፕሮጀክቶችን ደግፉ እንጂ የጦርነት ስፖንሰር አትሁኑብን። ይህ የመላው ኢትዮጵያውያን ጥሪ ነው።
ሰላም እንዲመጣ እኛ አንደኛ ሀገራችንን ሳንሰስት በጉልበታችን፣ በአቅማችን፣ በጸሎትም ጭምር ማገዝና መርዳት አለብን።
እኛ የምናወግዘውና የምንነቅፈው አሸባሪውን ትህነግንና ቡድኑን እንጂ የትግራይ ህዝብ ህዝባችን፣ አገሩ አገራችን መሆኑን ለዓለም ማህበረሰብ ማሳወቅ እንፈልጋለን።
ወንድም ህዝብ ነው የትግራይ ህዝብ፣ ወንድም ህዝብ ነው፣ ወገን ነው፣ ዘር ነው። አንድ ህዝቦች ነን፣ ወንድማማቾች ነን። ግን ከመሬት እየተነሱ ፖለቲከኞች ያባሉናል፣ ያተራምሱናል። ስለዚህ የትግራይ ህዝብ አሁን በቃ ማለት አለበት። ተነስቶ እነዚህ ሰዎች ለኢትዮጵያ ህዝብ ማስረከብ አለበት። ከዚህ በኋላ ሰላሙን ማጣት የለበትም ባይ ነኝ እኔ።
የትግራይ ህዝብ ወገናችን ነው። በጣም ተጎድቷል። በጣም ያሳዝናል። አሁን ባለው ሁኔታ መንግስት ሁሉን ነገር አስተካክሏል። ይሄ ሰላማችን ተመልሶ አንድነታችን እንዲሆን ምኞቴ ነው።
የትግራይ ህዝብ ህዝባችን ነው፣ ወንድማችን ነው። እኔ ጓደኞቼ ትግራዮች አሉ። አሁንም አብረን እዚህ እየኖርን ነው። ሰላማዊ ናቸው። ምንም ችግር የለባቸውም። እነዚህ ጥቂት ቡድን የሰሩ ሰዎች ሽፍቶች፣ ማፊያዎች ናቸው ይህን ሁሉ ነገር የሚሰሩት። ስለዚህ የትግራይ ህዝብ ወንድማችን ህዝባችን ነው። ያለ እነሱ መኖር አንችልም።